ዛሬ ምርጥ የሆነ የስልክ application ይዤላችሁ መጥቻለሁ። አሁን በማሳያችሁ application ምርጥ ምርጥ የሆኑ ጥቅሞችን በአንድ ጊዜ ማግኘት ትችላላችሁ። እንደሚመቻችሁ ምንም ጥርጥር የለኝም። እስከ ፕሮግራሙ መጨረሻ ድረስ አብራችሁን ቆዩ። በቅድሚያ ግን ለዚህ ቻናል አዲስ ከሆናችሁ እንደዚህ ምርጥ ምርጥ የሆኑ መረጃዎችን በየዕለቱ ለማግኘት ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። ቪዲዮ ማየት ጀምሩ like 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 አድርጋችሁ መጀመራችሁ እንዳትረሱ። ሀሳብ አስተያየት፣ ጥያቄ ደግሞ ካላችሁ comment ላይ አስቀምጡልኝ። እንሆን ቀጥታ ወደዚህ ድንቅ application እናልፋለን። እሺ ተመልካቾቼ፣ app ኡን የምታወርዱበትን link ከታች description ስር ላይ አስቀምጥላችኋለሁ። እሱን አንድ ጊዜ click በማድረግ app ኡን በቀላሉ ስልካችሁ ላይ መጫን ትችላላችሁ ማለት ነው። እና app ኡን ስልካችሁ ላይ ከጫናችሁት በኋላ ትከፍታላችሁ። የ application ኑ ስም ካልኩሌተር ይባላል። ነገር ግን በውስጡ በጣም አስገራሚ አስገራሚ የሆኑ ነገሮችን የምታገኙበት። ወደ application ኑ እንደገባችሁ ልክ እንደዚህ ያመጣላችሁ እዚህ ጋር okay የምትለዋን click ታደርጋላችሁ ማለት ነው። በመቀጠል አራት digit password ታስገባላችሁ የምትፈልጉትን ማለት ነው። እኔ ለምሳሌ ለእናንተ ለማሳየት 777 ብዬ ልክ እንደዚህ አራት ጊዜ ጽፋለሁ። በመቀጠል ከታች እኩል ይሆናል የምትለዋን click ታደርጋላችሁ ማለት ነው። ከዛ confirm password የሚል ሲመጣላችሁ okay ትሉትና አሁን ያስገባችሁትን password ደግማችሁ ትጽፋላችሁ። ልክ እንደዚህ ከጻፋችሁ በኋላ ከታች እኩል ይሆናል የምትለዋን click ታደርጋላችሁ ማለት ነው። በመቀጠል ወደ app ኡ ያስገባችኋል። በመጀመሪያ ግን ፍቃድ ይጠይቃችኋል። ስለዚህ grant የምትለዋን click ታደርጋላችሁ። ከዛ በኋላ ወደ setting ውስጥ ልክ እንደዚህ ሲያስገባችሁ allow access to all files የሚለውን ይችኛዋን on ታደርጋላችሁ። በመቀጠል back ብላችሁ ትመለሳላችሁ ማለት ነው። ከዛ ልክ እንደዚህ ያመጣላችሁ ከታች next የምትለዋን click ታደርጋላችሁ። በመቀጠል ድንገት password ኡን ብትረሱት recover የምታደርጉበትን ጥያቄ እዚህ ጋር click አድርጋችሁ ትመርጣላችሁ። መርጣችሁ ከጨረሳችሁ በኋላ እዚህ ጋር answer የሚለው ጋር ለጥያቄው መልስ ትጽፋላችሁ ማለት ነው። ልክ እንደዚህ አድርጋችሁ ጽፋችሁ ከጨረሳችሁ በኋላ next የምትለዋን click ታደርጋላችሁ። ከዛ okay የምትለዋን ትጫናላችሁ። በመቀጠል ልክ እንደዚህ ያመጣላችሁ never show የምትለዋን click ታደርጋላችሁ ማለት ነው። ከዛ back ብላችሁ ትመለሳላችሁ። አሁን ቀጥታ ወደ application ኑ ገብተናል። እኔ application የሚሰጣችሁ ጥቅም ምንድን ነው? ፎቶዎችን፣ ቪዲዮዎችን፣ የተለያዩ document ኦችና ፋይሎችን በዚህ application መደበቅ ትችላላችሁ። እንዴት አድርጋችሁ መደበቅ እንደምችሉ አሳያችሁ። ወደ app ኡ ከገባችሁ በኋላ ከታች ያለችዋን የ plus ምልክቷን አንድ ጊዜ ትጭናላችሁ። በመቀጠል እዚህ ጋር የተለያዩ አማራጮችን ሲያመጣላችሁ መደበቅ የፈለጋችሁትን click አድርጋችሁ ትመርጣላችሁ። እኔ pictures የሚለውን click አድርጌ እመርጣለሁ። እናንተም የምትፈልጉትን ከመረጣችሁ በኋላ መደበቅ የምትፈልጉትን ፋይል click አድርጋችሁ ትመርጣላችሁ። በመቀጠል ከታች move to vault የሚል አለ። እሱን አንድ ጊዜ click ታደርጋላችሁ። ከዛ በመቀጠል እዚህ ጋር folder ያስመርጣችኋል። እናንተ የምትፈልጉትን folder ትመርጣላችሁ። ከዛ okay የምትለዋን click ታደርጋላችሁ። አሁንም ልክ እንደዚህ ያመጣላችሁ okay የምትለዋን click ታደርጋላችሁ። ከዛ ወዲያውኑ ማለት ነው successful ይላችኋል። የመረጣችሁትለትን ፋይል በሰከንድ ውስጥ ልክ እንደዚህ በዚህ application ይደብቅላችኋል ማለት ነው። እኔን application በመጠቀም ፎቶዎችን፣ ቪዲዮዎችን እንደዚሁም የተለያዩ document ኦችና ፋይሎችን እንደዚሁም ኦዲዮችን በዚህ application መደበቅ ትችላላችሁ። ማንም ሰው ቢሆን እዚህ app ውስጥ ፋይሎችን እንደደበቃችሁ ሊያውቅ አይችልም። ምክንያቱም ይህ application የ calculator application ነው። ነገር ግን በውስጡ እንደተመለከታችሁት የተለያዩ ፋይሎችን መደበቅ ትችላላችሁ። ለምሳሌ ከዚህ app ወተን እንመልከት። አሁን ለምሳሌ ያው ከ application ውስጥ ወጥቻለሁ። ከዛ በኋላ ወደ application ኑ ለመግባት በምሞክርበት ጊዜ ወይም ደግሞ ሌላ ሰው ሊሆን ይችላል ወደዚህ app ለመግባት ሲሞክር እንደምታዩት ፊት ለፊት ላይ የሚያመጣው ምንድን ነው? ካልኩሌተር ነው የሚያመጣው። እና አሁን እዚህ ጋር የሚፈልገውን ነገር እንደምታዩት ማካፈልም ሆነ ማባዛት ይችላል። ይኸው እንደምታዩት ለምሳሌ ቁጥር እንደዚህ አድርጎ ማካፈልና ማባዛት ይችላል። እንደዚሁም የተለያዩ ቁጥሮችን calculate ማድረግ ይችላል። ነገር ግን እኛ ወደ ውስጥ መግባት ስንፈልግ እናደርጋለን? መጀመሪያ ያስገባነውን password እናስገባለን። አራት digit ኡን password እናስገባ። እኔ ያስገባው 77 ነበር። ይኸው 777 ብላችሁ ታስገባላችሁ። ማለትም የእናንተ password ልክ እንደዚህ አድርጋችሁ ካስገባችሁ በኋላ ከታች እኩል ይሆናል የምትለዋን click ታደርጋላችሁ። እሱም በምታደርጉበት ጊዜ አያችሁት ወዲያውኑ ወደ app ውስጥ ያስገባችሁ ማለትም ወደ ውስጥ ትገባላችሁ ማለት ነው። እና ተመልካቾቼ ይህን ድንቅ የሆነ application በመጠቀም ማንም ሰው በማይገምተው መልኩ በዚህ application ፎቶዎችን፣ ቪዲዮዎችን እንደዚሁም ሌሎች ነገሮችን በቀላሉ በሰከንድ ውስጥ ልክ እንደዚህ አድርጋችሁ መደበቅ ትችላላችሁ። በጣም secure የሆነ ገራሚ የሆነ application ነው። Play Store ላይም ከ10 ሚሊዮን ሰው በላይ አውርዶት የሚጠቀመው በጣም ምርጥ የሆነ የስልክ application ነው። እና የ application እንደተመቻችሁ በጣም እርግጠኛ ነኝ። App ኡ ከተመቻችሁ የምታወርዱበትን link ከታች description ስር ላይ አስቀምጭላችኋለሁ። Link ኡን አንድ ጊዜ click በማድረግ app ኡን በቀላሉ ማግኘት ትችላላችሁ ማለት ነው። እንደዚህ ምርጥ ምርጥ የሆኑ መረጃዎችን በየዕለቱ ማግኘት ከፈለጋችሁ like እና subscribe ማድረጋችሁ እንዳትረሱ። ይመቻችሁ።